ኦሪት ዘፍጥረት ምዕራፍ 42። የዮሴፍ ወንድሞች ወደ ግብፅ ሄዱ። ያዕቆብ በግብፅ እህል መኖሩን ሲሰማ ልጆቹን እንዲህ አላቸው፣ ለምን እርስ በርስ ትተያያላችሁ? በግብፅ እህል መኖሩን ሰምቻለሁ። ስለዚህ ከመሞት መሰንበት ይሻላልና ወደዚያው ወርዳችሁ እህል ሸምቱልን አላቸው። ከዚያም 10ሩ የዮሴፍ ወንድሞች እህል ለመሸመት ወደ ግብፅ ወረዱ። ነገር ግን ያዕቆብ የዮሴፍን ወንድም ብንያምን ክፉ ነገር ይደርስበታል በሚል ፍርሃት ከወንድሞቹ ጋር አላከውም። ራቡ በከነዓንም በመበርታቱ እህል ለመሸመት ወደ ግብፅ ከሄዱት ሰዎች መካከል የእስራኤል ልጆችም ነበሩ። በዚህ ጊዜ ዮሴፍ የምድሪቱ ገዥ ነበር። ለአገሩ ሰዎች ሁሉ እህል የሚሸጥላቸው እርሱ ነበር። የዮሴፍ ወንድሞችም እንደደረሱ ከፊቱ ቀርበው ወደ ምድር ለጥ ብለው እጅ ነሱት። ዮሴፍም ወንድሞቹን ገና ሲያያቸው ወዲያውኑ አወቃቸው። ነገር ግን እንደማያውቃቸው ሆኖ ከየት የመጣችሁ ናችሁ ብሎ በቁጣ ቃል ተናገራቸው። እነርሱም እህል ለመሸመት ከከነዓን ምድር የመጣን ነን ብለው መለሱለት። ዮሴፍ ወንድሞቹን ቢያውቃቸውም እንኳ እነርሱ ግን አላወቁትም። በዚህ ጊዜ ስለ ወንድሞቹ ያየው ሕልም ትዝ አለውና ሰላዮች ናችሁ፣ የመጣችሁት አገራችን በየትኛው በኩል ለጥቃት የተጋለጠች መሆኗን ለመሰለል ነው አላቸው። እነርሱም እንዲህ አሉት፣ ጌታችን ሆይ እንዲህስ አይደለም፣ አገልጋዮችህ የመጣነው እህል ለመሸመት ነው። ሁላችንም የአንድ አባት ልጆች ነን። አገልጋዮችህ የታመንን ሰዎች እንጂ ሰላዮች አይደለንም። እርሱም መልሶ አይደለም፣ አገራችን በየት በኩል ለጥቃት የተጋለጠች መሆኗን ለመሰለል ነው አላቸው። እነርሱ ግን መልሰው እኛ አገልጋዮችህ በከነዓን አገር ከሚኖር ከአንድ ሰው የተወለድን 12 ወንድማማቾች ነን። ትንሹ ወንድማችን አባታችን ዘንድ ሲሆን አንዱ ግን የለም አሉት። ዮሴፍም እንዲህ አላቸው፣ ነገርኳችሁ እኮ ሰላዮች ናችሁ። ታናሽ ወንድማችሁ እዚህ እስካልመጣ ድረስ ከዚህ ንቅንቅ እንደማትሉ በፈርዖን ስም እምላለሁ። ማንነታችሁ የሚረጋገጠውም በዚህ ነው። በሉ ከእናንተ አንዱን ላኩና ወንድማችሁን ይዞ ይመለስ። የቀራችሁት ግን የተናገራችሁት ቃል እስኪረጋገጥ ድረስ እስር ቤት ትቆያላችሁ። እንደ ተናገራችሁት ካልሆነ ግን በፈርዖን ስም እምላለሁ ሁላችሁም ሰላዮች ናችሁ አላቸው። ሁሉንም 3 ቀን በእስር አቆያቸው። በሦስተኛውም ቀን ዮሴፍ እንዲህ አላቸው፣ እኔ እግዚአብሔርን ስለምፈራ እንዲህ በማድረግ ሕይወታችሁን አትርፉ። ታማኝ ሰዎች ከሆናችሁ ከመካከላችሁ አንዱ እዚህ እስር ቤት ሲቆይ፣ የቀራችሁት ግን ለተራቡት ቤተሰቦቻችሁ እህል ትወስዱላቸዋላችሁ። ታናሽ ወንድማችሁን ግን ይዛችሁ መምጣት አለባችሁ። በዚህም የተናገራችሁት ቃል እውነተኛነት ይረጋገጣል፣ እናንተም ከመሞት ትተርፋላችሁ። እነርሱም ይህንኑ ለመፈጸም ተስማሙ። እርስ በርሳቸውም ይኸው በወንድማችን ላይ ባደረስነው በደል ምክንያት ቅጣታችንን እየተቀበልን ነው። እርሱ እንደዚያ ተጨንቆ ስለ ሕይወቱ ሲማጠነን እኛ አልሰማነውም ነበር። ይህ መከራ የደረሰብንም በዚሁ ምክንያት ነው ተባባሉ። ሮቤልም መልሶ በዚህ ልጅ ላይ ክፉ ነገር አታድርጉ ብዬ አልነበረምን? እናንተ ግን አልሰማችሁኝም። ስለዚህም ደሙ ከእጃችን ይፈለጋል አላቸው። ዮሴፍ የሚያነጋግራቸው በአስተርጓሚ ስለሆነ የሚነጋገሩትን እንደሚሰማቸው አላወቁም ነበር። ከፊታቸውም ዘወር ብሎ አለቀሰ። ከዚያም ወደ እነርሱ ተመልሶ እንደገና አነጋገራቸው። ስምዖንንም ከእነርሱ ለይቶ ዓይናቸው እያየ አሰረው። በስልቻዎቻቸው እህል እንዲሞሉላቸው ብሩንም በእያንዳንዱ ሰው ስልቻ ውስጥ መልሰው እንዲያስቀምጡና ለጉዟቸው ስንቅ እንዲያስይዟቸው ዮሴፍ ትእዛዝ ሰጠ። ይህም ከተደረገላቸው በኋላ እህላቸውን በአህዮቻቸው ጭነው ጉዟቸውን ቀጠሉ። በመንገድም ለአዳር ሰፍረው ሳሉ ከእነርሱ አንዱ ከያዘው እህል ላይ ለአህያው ለመስጠት ስልቻውን ሲፈታ በስልቻው አፍ ላይ ብሩን አገኘ። እርሱም ወንድሞቹን "እረ ብሬ ተመልሶልኛል፣ ይኸው ስልቻዬ ውስጥ አገኘሁት" አላቸው። ሁሉም ልባቸው በድንጋጤ ተሞልቶ እየተንቀጠቀጡ በመተያየት "እግዚአብሔር ምን ሊያመጣብን ይሆን?" አሉ። በከነዓን ምድር ወዳለው ወደ አባታቸው ወደ ያዕቆብ ከደረሱ በኋላ ያጋጠማቸውን ሁሉ እንዲህ ብለው ነገሩት። የአገሩ ጌታ የሆነው ሰው ምድሪቱን እንደምንሰልል ቆጥሮን በቁጣ ተናገረን። እኛ ግን እንዲህ አልነው፣ እኛ የታመንን ሰዎች እንጂ ሰላዮች አይደለንም። እኛ የአንድ አባት ልጆች የሆንን 12 ወንድማማቾች ነን። አንዱ የለም፣ ታናሽ ወንድማችን ግን ከአባታችን ጋር በከነዓን ይገኛል። ከዚህ በኋላ የአገሩ ጌታ የሆነው ሰው እንዲህ አለን፣ ታማኝ ሰዎች መሆናችሁን የማውቀው በዚህ ነው። ከእናንተ መካከል አንዱን ወንድማችሁን እዚህ እኔ ዘንድ ትታችሁ የተቀራችሁት ለተራቡት ቤተሰቦቻችሁ እህል ይዛችሁላቸው ሂዱ። ነገር ግን ታናሽ ወንድማችሁን ወደ እኔ አምጡት። በዚያንም ጊዜ ታማኝ ሰዎች እንጂ ሰላዮች አለመሆናችሁን አውቃለሁ። ወንድማችሁንም መልሼ እሰጣችኋለሁ። እናንተም በምድሪቱ እንደ ልብ ለመዘዋወር ትችላላችሁ። እህሉንም ሲዘረግፉ በየስልቾቻቸው ውስጥ ብራቸው እንደ ተቋጠረ ተገኘ። የእያንዳንዳቸውን የተቋጠረ ብር ሲያዩም እነርሱም ሆኑ አባታቸው ደነገጡ። አባታቸው ያዕቆብም ያለ ልጅ እኮ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ አሁን ደግሞ ብንያምን ልትወስዱ ትፈልጋላችሁ። እረ ምን ጉድ ነው የመጣብኝ አላቸው። በዚህን ጊዜ ሮቤል አባቱን መልሼ ባላመጣው ሁለቱን ወንዶች ልጆቼን ግደላቸው፣ ኃላፊነቱን ለእኔ ተውልኝ፣ እኔው መልሼ አመጣዋለሁ አለው። ያዕቆብም ልጄ አብሯችሁ ወደዚያ አይወርድም፣ ወንድሙ እንደሆን ሞቷል፣ የቀረው እርሱ ብቻ ነው። ይዛችሁት ስትሄዱ በመንገድ ላይ አደጋ ቢደርስበት ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ አላቸው።